ስላደረስከን። እናንተ ስለምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። ቅዱስ አምላክ ሆይ እናመሰግንሃለን፣ ስምህንም ከፍ ከፍ እናደርጋለን። ቸርነት ምሕረትህን ይቅርታ ርኅራኄን አብዝተህ ዕድሜ ለንስሐ ዘመን ለፍስሐ ሰጥተህ ጌታ ሆይ ዘመነ ማቴዎስን አሻግረህ ለወርሃ ጳጉሜ ስላደረስከን ይህንንም ወርሃ ጳጉሜን ደግሞ በቸርነት ጠብቀህ ከቁጥር ሳታጎድል ለዘመነ ማርቆስ እንድታደርሰን ፈቃድን እንጠይቃለን። ከሁሉ በላይ ለሀገራችን ለኢትዮጵያ ፍጹም ሰላም እንድትሰጥ የመጪው ዘመን የበረከት ዘመን፣ የሰላም ዘመን፣ የፍቅር ዘመን እንድታደርግልን በከንቱ እየፈሰሰ ያለውን የወገኖቻችንን ደም ከሰማይ ተመልክተህ ሰላም እንድትሰጥ።
ሰላም ሰላም፣ ውድና የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን ለጳጉሜ አደረሳችሁ ማለት ነው፣ ለቅዱስ ሩፋኤል ዓመታዊ ክብረ በዓል። እንዴት ናችሁ? ሰላማችሁ ይብዛልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ፣ እንኳን አደረሰን ለቅዱስ ሩፋኤል። እንዴት ናችሁልኝ? እንግዲህ ወለደች አረገዘችን ስናዛባ ነበር እና ዛሬ ደግሞ እግዚአብሔር ይመስገን ጳጉሜ 2 እንግዲህ ክርስትና የአብዮትና የንግስት ልጅ ክርስትና ተነስቷል ማለት ነው። እንኳን ደስ አላችሁ። እግዚአብሔር በሞገስ በጥበብ ያሳድግላችሁ እንላለን። እግዚአብሔር የተመሰገነ ይሁን ስለማይነገር ስጦታው ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር። አንዳንዴ እግዚአብሔር አምላክ ሰው አትችልም ያለህን ነገር እግዚአብሔር አምላክ ይችላል ማለት ነው። እንግዲህ ለብዙ ዓመት አትወልጅም ተብላ የነበረች ናት። ብዙ ጊዜ እንዴት ነው ተካበደ፣ የእነሱ መውለድ ብርቅ ነው ወይ መውለድና ማርገዝ፣ ብዙዎች አርግዘዋል ወልደዋል ምናምን የሚባል ነገር ትችት አለ ማለት ነው። እና እነሱም ደግሞ ተናግረዋሉ እንደተናገሩት ማለት ነው። እንግዲህ ሕክምና ሄዳ መውለድ እንደማትችል ነበረ የተነገራትና እግዚአብሔር ግን ተስፋ ስላልቆረጠች በእግዚአብሔር ተስፋ ስላደረገች ብቻ መድኃኔዓለም ልጅ ሰጥቷቸዋል ማለት ነው። እግዚአብሔር ይመስገን። ዛሬ እንግዲህ ክርስትናቸው ድል ባለ ሰርግ በሚመስል መልክ ማለት ነው በኃይለኛው ተደግሶ በትልቅ ድግስ ክርስትናቸውን የልጃቸውን ክርስትና አክብረዋል ማለት ነው። እግዚአብሔር ይመስገን። ብዙ አባቶች፣ ብዙ የሙያ ባልደረባዎቹ በተገኙበት፣ ብዙ ዘማሪያን እንዲሁም ብዙ መነኮሳት በተገኙበት ተጀምሮ እስኪጨረስ ድረስ የሃይማኖት አባቶች አሉበት በእነዚህ ልጆች ሕይወት ማለት ነው። ደስ በሚል በሃይማኖታዊ ስርዓት ክርስትና ተነስቷል። እግዚአብሔር ይመስገን። እግዚአብሔር በሰላም ያሳድግላችሁ እንላለን ማለት ነው። እግዚአብሔር አምላክ በጥበብ በሞገስ ያሳድግላችሁ። አሁንም መንታ መንታ ውለዱ። የዛሬ ዓመት ደግሞ አሁንም ሌላ ጨምሩበት እንላለን። በጣም ጊዜው ይሮጣል። የሚገርመው ነገር 80 ቀን ሞላች። በስማ ይገርማል። የዛሬ ዓመት ደግሞ ልደቷን እናከብራለን ማለት ነው። እና ብዙዎች ስታካብዱ የነበረው ምናምን እያላችሁ comment ስላየው ነው። አቤት ኢትዮጵያ ለ comment እኮ ውይ፣ ለሰው ስም መስጠትና comment መስጠት ስንችል። በነገራችን ላይ አንድ እንትን የቲክቶክ ላይ የመጣው ነገር የስንቶችን ሕይወት እየቀጸፈብን እንደሆነ እረ ባካችሁ ብታዩት ብዬ እዚህ ጋር ቆርጬ አስገብቼላችኋለሁ። መኪና ላይ ሁና ቡና እየቀዳች መኪናው እየሄደ አሁን ከዚህ ላይ ብትወድቅ እች ሴት የማን ያለ ሊባል ነው? እስኪ ወገን ማለት ነው። እስኪ እንደው እንደ ሰው ፍረዱ ማለት ነው። የእውነት እንደው የማን ያለ ስለማን ልንል ነው ማለት ነው። አካሄዷን አይታችኋል አይደለ? መኪናው ላይ እንግዲህ እንዴት እየተሽከረከረች እንደሆነ ማለት ነው ያስገባውላችሁ። መኪናው ላይ በታኮ ጫማ በአንድ እግር ብቻ ቆማለች። ከዚህ ላይ ወድቃ ብትሞት ልናለቅስ ነው።
ወይስ ፍትህ ልንጠይቅ ነው? የእውነት በጣም ይገርማል ማለት ነው። መኪናው እየሄደ ነው። በአንድ እግር ቆማለች፣ ጀበና ይዛለች። እንግዲህ አይታችኋል ብዬ አስባለሁ። ቡና እየቀዳች ትጠጣለች ማለት ነው። በአንድ እግር በታኮ ያውም ጫማ አድርጋ በሹል ጫማ ቀጥ ብላ መኪና ላይ ከዚህ ተንከባላ፣ መኪናው ደግሞ እየሄደ ነው። ከዚህ ተንከባላ ማለት ነው። ብትወድቅና እቺ ሴት ብትሞት ልናለቅስ ነው፣ ልናዝን ነው። እውነት አቤት አበሻ ጠገብን እኮ አሁንማ። ወንበር ላይ የወጡ ተመልከቷት። እዚህ ጋር በአንድ እግር በታኮ ነው የቆመችው። ቡና ትቀዳለች፣ ትጠጣለች። ከዚህ ተንከባላ እንግዲህ ብትወድቅ አሁን ልናለቅስ ማለት ነው። እራ አናለቅስም። የእውነት በጣም ጥጋብ ተመልከቱ። የቆመችበት በጣም ሹል ጫማ ነው። መኪናው እየሄደ ነው። ጉዱን ከዚህ አሁን ክብልል ብላ ፍርጥ ብላ ብትሞት ልናለቅስ ልናዝን እናለቅስ ይሆናል እኮ ኢትዮጵያን። የእውነት ለእንደዚህ አይነቶቹ ማልቀስ አይደለም ይዘፈንላቸዋል እልል ማለት ነው። እና በጣም የምናደርገውን ነገር አተናል። በተለይ ይሄ ቲክቶክ ከመጣ ያየነውን ሁሉ ካልሰራን፣ ባለፈው አይታችኋል ሳባ የምትባለው ልጅ ማለት ነው። እናቷን እንግዲህ prank ለማድረግ ብላ ሻንጣ ውስጥ ገብታ ሻንጣውን ቆልፋ እዛ ታፍና ሞታ ነበረ። እናቷም ቶሎ አልመጣችላትም። እና አንዳንዴ የምናየውን ነገር ጥሩ አይመስለኝም። እንደዚህ ዝም ብለን እንትን ባንል እውነት እግዚአብሔር አምላክ ይሰውረን ከእንደዚህ አይነት ነገር እና እባካችሁ እንደዚህ አይነት ነገር ባትሞክሩ። እኔ አሁን በጣም ገረመችኝ ሳያት ቲክቶክ ላይ በጣም የተንሸራሸረ ነው ይህ ቪዲዮ ማለት ነው። አቀማመጧን ተመልከቱ። መኪናው እየሄደ ነው። ቆሞ ቢሆን እንኳን ይሁን መቼስ እዛው ነው ፍንግል ብትልም ይባላል። ይሄ እኮ በቃ ታምር ነው ብቻ እና ልቦና ይስጠን። እንደዚህ አይነቶቹም ልናለቅስና ልናዝን ይገባል ማለት አይቻልም። የእውነት በጣም የሚያሳፍር ነገሮች እየተሰሩ ነው። የሚያሳፍሩ የሚያስጠሉ ነገሮች ማለት ነው። ማለትም አንድ ሰው እግዚአብሔር ወይ እውነት ይቅር ይበላቸው። እንደዚህ አይነት ቀበጦች እንግዲህ ሞቱ ብለን እናለቅሳለን፣ ሞቱ ብለን እናነባለን፣ አናነባም። የእውነት በጣም ኃጢአት ነው ማልቀስ ራሱ ለነዚህ። ምነው ሸዋ በጣም ነው የገረመችኝ። ብዙ አይቻለው። ቁጭ ብለው ሲወድቁም ሲሰበሩም አይተናል። ብዙ የተሰበሩም ደግሞ አሉ። ይሄን እንሞክር ብለው ይሄን ነገር ማለት ነው። እኔ የፈለገ ሚሊየን እዚህ ጋር መኪናዋን እንኳን ትወስጃለሽ ብባል እች የሚነዳ ከስራ ያለችው የተቀመጠችባት ቀይዋ መኪና ማለት ነው፣ እሷን ሰጥሻለሁ ይሄን ነገር ሞክሪ ብባል አልሞክርም። ስሬስ እመቤቴ ምን ነው ህይወቴን ጠላው እንዴ? ፍንቅር ይበል። እኔ ከሞትኩ እኮ አለቀ ማለት ነው። አሁን ከዚህ ውድቅ ብላ ስሩ ብገባስ ልናዝን ልናለቅስ ለቤተሰብ ዕዳ አትሁኑ ማለት ነው። እባካችሁ የማይሆን ነገር እየሰራችሁ የማይሆን ነገር እያደረጋችሁ ለቤተሰብ ዕዳ አትሁኑብን። አሁን የምናያቸው ቲክቶክ ላይ የመጡት የሚደረጉት ነገሮች በጣም ያስጠላሉ። ያስጠላሉ ብቻም አይደለም ከም አይገልጻቸውም የሚደረጉት ያሉት የእውነቴ ነው። የየትኛውም አገር ዜጎች እንደዚህ አይነት ነገር ይሄን ነገር እየተፈታተኑ ነው ያሉት። ብዙዎቹም ወድቀው ሲሰበሩ አይተናል። ከዚህ ፍርጥ ካልሽ እኮ ፍርጥ ነው። እና የማይሆን ነገር እባካችሁ አትስሩ። ሰው እንዲያይን ሰውን ፈታ ለማድረግ ምንም አያስቅም። ይሄ የሚያስቅ ነገር አይደለም። እንደው ብትወድቅና ብትሞት ነው የሚያስቀው። ደስ ብሏቸው ሰው ለምን የእውነቴን ነው። እኔ ለእንደዚህ አይነቱ አላዝንም ማለት ነው። እንዴ በዛ እኮ ሁሉም ነገር ጥጋብም ልክ አለው። አበሻ ሲጠገብማ አይቻልም። እንደ አህያ እኮ ነው። ስሬስ ሁሉም ነገር በልክ ነው። ሁሉም ነገር በስርዓት ሲሆን ነው ጥሩ ማለት ነው። እና እኔ እንጃ፣ እስኪ እናንተ ሀሳብ ስጡ በመኪናው ዙሪያ ማለት ነው። መኪና ላይ ቁጭ ብላ ቡና የምትቀዳው ልጅ ምንድን ነው? ምን አስባ ነው እዚህ ጋር? ወይ ጉድ አምላኬ! በዚህም እግዚአብሔር እናማረር ይሆን? የእውነት ይቅር ይበለን መድኃኒዓለም። እና ለማንኛውም ማለት ነው እንኳን ደስ አላችሁ አብዮትና ንግስት ማለት ነው። እግዚአብሔር በሰላም ያሳድግላችሁ ልጃችሁን ከክፉ ነገር ሁሉ ጠብቆ ለአመቱ ደግሞ ልደት ስታከብሩ ሁለተኛ ልጃችሁን ወንድ ልጅ እስከ ቃጭሉ ወልዳችሁ ማለት ነው አብረን ምናይ አድርገን እግዚአብሔር አምላክ። እንኳን ደስ አላችሁ። እግዚአብሔር የሚሳነው ነገር የለም። አትችም አትወልጅም ዶክተር ያላትን ይኸው እግዚአብሔር አምላክ አሳቀፋት። የማይሳሳተው አምላክ እግዚአብሔር ይመስገን። Like፣ share፣ subscribe አድርጎ የተሰማችሁን ሀሳብ አስተያየት ስጡ። እንዲሁም እንኳን ደስ አላችሁ በሏቸው ለእነዚህ ጥንዶች፣ ልጃቸውንም እግዚአብሔር ያሳድግላችሁ እያላችሁ ፍቅራችሁን ግለጹ።